ዋዜማ ለሀገረ ኢትዮጵያና ኢትዮጵያውያን ቢሰሙት ያልነውን የምናጋራበት ሳምንታዊ የፖድካስት የሬዲዮ ስርጭት ዋዜማ።
እንደምን አላችሁ የዋዜማ አድማጮች። ይህ ምዕራፍ አንድ የተሰኘው በመጽሐፍትና በጸሐፊያን ላይ የሚያተኩረው ዝግጅታችን ነው። ለዛሬው የምዕራፍ አንድ ዝግጅታችን የመረጥናቸው ሁለቱን የሰለሞን ደሬሳን የግጥም መድበሎች ነው። አብራችሁን ቆዩን። ሰለሞን ደሬሳ ምንም እንኳን ያሳተማቸው መጽሐፍት ሁለት ብቻ ቢሆኑም 10 መጽሐፍት የጻፈ ያህል የምናስታውሰው ኢትዮጵያዊ ጸሐፊ ነው። ለምን የሚለውን ጥያቄ መመለስ አስቸጋሪ ነው። ግጥሞቹንም እያነሱ በተለመደው የስነ ግጥም መንገድ ለመመልከትና ስለ ግጥሞቹ ለመናገር ሰለሞን የጻፈበትንም መንገድ ለመረዳት በግጥሞቹ ምን እያለ እንደሆነ ማወቅም አስቸጋሪ ነው። አንዱን የሰለሞንን ግጥም አንብቦ መጨረስ በራሱ ውስብስብ የፍልስፍና ይዘት ያለው አንድ መጽሐፍ በማንበብ ሐሳቡን ለመከተል የሚደረግ አንክሮ ይጠይቃል። በዚህ ላይ ሰለሞን የሚከተለው እሱ ወለሎ ብሎ የሰየመው የግጥም መንገድ ከተለመደው የግጥም አይነት በተለየ በት መምታት ስለሌለበት ግር ማሰኘቱ አይቀርም። ይህም ሁሉ ሆኖ ግጥሞቹ ያላቸው የቋንቋ ለዛና እስከ ተረዳነው ድረስ ሕሊናችንን የሚሰረስረው የግጥሙ ይዘት ደግመን ደጋግመን ብናነበው የማይሰለች እንዲሆን አድርጎታል። በልጅነት ዘመን ምን እንደሚሉ ሳይገባ እንደምናዜማቸው የልጅነት መዝሙሮች ሁሉ ግጥሙን እያነበብን በስሜት ማዕበል እንድንናጥ የሚያደርግ ልዩ ኃይል ያላቸው ግጥሞች ወይም በእርሱ ስያሜ ወለሎዎች ናቸው። እያነበብናቸው በአንድ በኩል የግጥሙን ውል ለማግኘት ስንታገል፣ በሌላ በኩል ደግሞ ሳንወድ በግድ የሚያሳዝን በመሰለን ስናዝን፣ የሚያስደስተን በሚመስለው ስንፈነድቅ በግጥሙ መዝጊያ ላይ እንደርስና እንደገና አእምሯችን በጥያቄ ይሞላል። ምንድን ነው የሚለው? ስለምን ይሆን የሚያወራው? ከዚያ ደግመን እናነበዋለን፣ ደግመንም እንጠይቃለን፣ ደግመንም እናነባለን። ልክ የአብስትራክት ስዕል ውበት እንደማድነቅ በቀለማቱ ህብር እየተደነቅን እንዲሁ እየወደድነው ባይገባንም እንደምንመሰጥበት ሁሉ የሰለሞንም ግጥሞች እንዲሁ ናቸው። ሰለሞን ስለ ራሱና ስለ ወለሎቹ ምን እንደሚል ለማወቅ የሁለቱም መጽሐፍቱን መግቢያዎች እያነበብን እና ከወለሎቹ መካከል ጥቂቶቹን እያነበብን ምን አይነት ስሜት እንደሚፈራረቅብን እናውጋ። የዛሬውም ዝግጅታችን ሰለሞንን አንዴ ከልጅነት ሌላ ጊዜ ደግሞ ከዘቤት እልፊቱ መጽሐፍቱ ገጾችን እንፈልገዋለን። ምን እንደሚል ገብቶን እንደሆነ እርግጠኛ ባንሆንም እኛው ራሳችን ምን እንደተሰማን እናሰላስላለን። አቶ ሰለሞን ተሳስታችኋል ካለንም ለመማር ዝግጁ ነን። ስለ ሰለሞን ደሬሳ በጥቂቱ ለመናገር በ1991 ዓ.ም ባሳተመውና ዘበት እልፊቱ ብሎ በሰየማት የወለሉ ስብስብ መጽሐፍ ሽፋን ላይ ሰለሞን ስለ ራሱ እንዲህ ብሎ ይናገራል። ርዕሱ ገድለ ግለሰብ ዜሮ ተብሎ ቀርቧል። ሰለሞን ሽሎሞ ሱሌይማን ሳሊሞን ኢልማ ደሬሳ እናቱ አስገድዳው ከሰጡት 9 ስሞች ዛሬ አቤት እመት የሚያስጮኸውን የነጋሲ ወለልቱ ስም ተቀበለ። እመት ከቃል አጋኖ ወዲያ ከቅዱሳን መቃብር ጋር መያያዙን ያስተማሩት አማራ አክስቱ ቢሆኑም ሳሊሞን ዘብሔረ ሲጉ ነኝ ባይ ነው። መኮራመቴ ላይቀር ኤስኪሞ ሀገር ልወለድ እያለ ሲያመነታ እናቱ በአንድ ቃሪያ ጥፊ ያልነበረውን ጆሮ ደግፋ ምዕራብ ኢትዮጵያ ጠብ አርጋው ጩታ ጊዮርጊስ ደጃፍ ለሰይፈኛው ሚካኤል ሰጠችው። ሆኖም አልፎ አልፎ እምቢተኝነት ስለሚያመው ሚኒያፖሊስ ተደብቆ ከፈረሰኛው ጊዮርጊስና ከ43ኛው አያቱ ከአቦደሌ ጋር በወለሎ በመማከር ላይ ይገኛል። ሰለሞን ከጦቢያ ወዲያ ወንዝ እንዳይኖረው ብዙ አገር ኖረ። ቋንቋ አጥርቶ እንዳይማር ቋንቋ ውሃ ሜዳ ሆነበት። ሳይጠይቁት በኬንኩኖ ፈርዲስኩኖ ተብሎ ማለቂያ አፈር መወርወር ሊሆን የዘበት እልፊቱ ዜና ከዚህ አያልፍም። የሰለሞን ደሬሳን የግጥም አካሄድ የመሰለ የስነ ጽሑፍ አይነት ከሰለሞንም በፊት ሆነ ከሱ በኋላ የመጣ አይመስልም። እስካሁን በብቸኝነት ያለ የግጥም አካሄድ ይመስላል። የሰለሞንን ግጥም ማግኘት ከተፈለገ ምናልባትም ወደ ባህላዊዎቹ ግጥሞች መሄድ ያስፈልግ ይሆናል። በትካዜ ላይ ያለ ሰው እንጉርጉሮ፣ ሰው በተሰበሰበበት ቦታ ዜማና ግጥም እያወረዱ የሚዘፍኑ ሰዎች፣ የቃልቻ ዘፈን ወይም የለቅሶ ሙሾ ሰምቶ ለሚያውቅ ሰው እነኚህን የመሰሉ ነገሮች በየግጥሞቹ ወይም ወለሎዎቹ ውስጥ ሲፈነጠቁ ሊያይ ይችላል። ልዩ የግጥም ዘይቤ በመከተሉም ይሁን በሌላ ምክንያት ሰለሞን ለግጥም መድብሎቹ ረዘም ያለ ማብራሪያ መሰል መግቢያ አዘጋጅቶላቸዋል። ስለ ራሱ የግጥም ዘይቤ ያካሄድና ከዚያም አልፎ በእርሱ እይታ የግጥምን የወለሎንና የቅኔን ምንነት ያብራራል። ለምሳሌ ያህል በዘበት እልፊቱ እንዲህ ይላል። እያንዳንዱን ወለሎ ወረቀት ላይ ሳሰፍር ጭረቱን እንደ ውሄ ጅራፍ ከሚሰነጥቀው ንሸጣ የሚያልፍ ዓላማ ኖሮኝ አያውቅም። እዚህ ከተሰበሰቡት በቁጥር የማያንሱ ጠፍተው መቅረታቸውም እጅግ የማያሳዝነኝ በዚሁ ምክንያት ሳይሆን አይቀርም። አልፎ አልፎ ሆዴን የምትበላኝ አንዲት በኤርትራ ነጻነት ማግስት የጻፍኳት ወለሎ ብቻ ናት። አንዳንድ ገጣሚ ወይም ወለልቱ የጻፈውን በቃል ያስታውሳል። ገብረ ክርስቶስ ደስታ፣ ኮሌጅ ተማሪዎች በነበርን ዘመን ደግሞ ተገኘ የተሻወርቅ እንደዚህ ነበሩ። እኔ አላስታውስም። የየወለልቱ ምኞትና ተስፋ ይለያያል። የኔ ሀሌታ ምኞት አንባቢን ከኔ ሐሳብ ለማቀራረብ ሳይሆን ከራሱ ወይም ከራሷ ንሸጣ ጋር ለማቆራኘት ነው። የኔማ የተጻፈለት አለፈ። ፕሮፓጋንዳ ሲቃጣኝ ደግሞ ይህን መግቢያ የሚመስል አጻጻፍ አመጣለሁ። ተቀጥላ ምኞቴ ደግሞ ወለሎው እንዲሰማ እንጂ ከድንጋይ የታነጸ ትርጉም እንዲገኝለት አይደለም። እኔ የምሰጠው ትርጉም አንባቢ በየቤቷ ከሚሰማት ሲልቅ አይታየኝም። ዘበት እልፊቱ ወለሎም ግጥምም የያዘች ይመስለኛል። ስለሆነም ወለሎና ግጥም ከመመሳሰላቸው በላይ ከቅኔ በመዛመዳቸው ግልጥ ነውና የሚለያቸውን አሳጥሬ ልናገር። ቅኔ ወደ አማርኛና ትግርኛ ቢዘምትም መሰረቱ የግዕዝ ቅኝት ነው። ቅኔ ሲዋጣ የሚቃኘው አብይ ጅማት ቋንቋ ሳይሆን የባለቅኔው ሐሳብ፣ ቀጥሎም የተቀባዩ አእምሮ ይመስለኛል። በቅኔ መልክ ይመለካል፣ ዕውቀት ይጠቀሳል፣ ሐሳብ ይጠለቃል። ቋንቋ መንኮራኩሩ እንጂ ደምስሩ አይመስለኝም። ቅኔን የሚጸንሰው ምሰጣ መሰለኝ። ኢትዮጵያ በአፍጢሟ ካልተደፋች ገና በ88ቱም ቋንቋ ቅኔን ይማሩታል፣ አይወለዱበትም። ግጥም ሲዋጣ ስንኝ ይገጥማል፣ ቤት ይመታል፣ ዜማ ያነበንባል፣ ቋንቋ ይፈነድቃል፣ ተረት ይተረታል፣ ታሪክ እልባት ያገኛል፣ ሙሾ ይወርዳል፣ ለፍቅር ግምጃ ይገባል። ግጥምን የሚያረክሰው የአንዳንድ መስመሮች መበላሸት ሳይሆን የሐሳብ ወይም የስሜት ሐቅ ማጣት ወይም ለገጣሚ ባይተዋር መሆን ነው። ወለሎ ሲዋጣ ሐሳብ በስሜት ይዋጥና ባለጌ እንደወረወረው ርችት እልፊ መሃል ይፈነዳል። የወለሎ ዋና ውበቱ በቋፍ ያለ ሂደቱ መሆኑ ነው። ወለሎ ያነሳሳውን ሁኔታ ወይም ታሪክ ወደ ጎን አድርጎ የሁናቴውን የታሪኩን እንፋሎት ይከተላል። ወለሎ ሲከሽፍ አመድ ከምስሩ እንደተበላሸ ፈንጂ ቱሽ።
ያደመጣችሁ ያላችሁት ዋዜማ የፖድካስት ስርጭትን ነው። ይህ ዝግጅት wazemaradio.com ድረገጻችን ላይ ታገኙታላችሁ። አስተያየቶቻችሁን ደግሞ wazemaradio@gmail.com፣ wazemaradio@gmail.com ላይ አድርሱን። መሰናዷችን ይቀጥላል። ከዋዜማ።
ከዚህ በላይ ቅኔን፣ ግጥምንና ወለሎን በመጠኑ ለመለየት የቀረቡት ሐሳቦች የመነጩት ካራምባ ሆነ ከቆቦ ምንም ልዩነት አያመጣም። ሆኖም የነገርን ምንጭ አለማወቅ እንቅልፍ ለሚነሳቸው አመጣጣቸው ከአራዳ ጊዮርጊስ፣ ከጩታው ጊዮርጊስ፣ ከአዲስ አበባ አዝማሪዎች፣ ከትግራይ እንጉርጉሮ፣ ከጎጃም ዘፈን፣ ከወላይታ ሙዚቃ፣ ከዶርዜ ጥበብ፣ ከወለጋ ጌረርሳ፣ ከበገና ቅኝት፣ ከሸገር ኦሮሞ ፈረስ ኮቴ ሩምታ፣ ከሸዋ አማራ ዘፈን ተመራማሪ እንቅልፍ ሲሰጥ ይቀጥል። አስተያየቴ ከምዕራብ የተዘረፈ ላለመሆኑ ምስክሬ ወለሎንና ቅኔን እንጀራና እንጮቴ የማይበላ በቅርብ ሊያውቃቸው አለመቻሉን ነው። ስለ ሶስቱ ስርዓታት ሳሰላስል ከምዕራብ ያገኘሁት እርዳታ ሳልገፈተር፣ ሳልፈተሽ፣ መለዮ ለባሽ ሳይጮህብኝ ሰርቼ ለማደር እድል ማግኘቴ ነው። ለዚህም በተለይ ለሚኒያፖሊስ ከተማ ከነውርጩ ምስጋና። በዚህ አባባሉ ሰለሞን ሶስት ቁም ነገሮችን አሳይቷል። አንደኛው የግጥሞቹ ወይም የወለሎቹ የመጻፍ ምክንያት የሆነውን ንሸጣን ይመለከታል። በሰለሞን አባባል የጽሁፎቹ መጻፍ ምክንያት ንሸጣው ያመጣው ግዴታ እንጂ ሌላ ምንም አይደለም። የግጥሞቹን ሐሳብ ያመጣው ንሸጣ በዚህ መልክ መውጣት ስለነበረበት ግጥሞቹን እንዳመጣጣቸው ጽፏቸዋል። ሁለተኛው ቁም ነገር ትርጉምን የሚመለከት ነው። እርሱ በንሸጣው ምክንያት እነኚህን ግጥሞች የጻፋቸውን ያህል አንባቢዎቹም ግጥሞችን በማንበብ ከየራሳቸው ንሸጣ ጋር እንዲመሰጡ ይፈልጋል። የግጥሞቹም ትርጉም እርሱ ባለውና በሚያስበው ብቻ የተገደበ ባለመሆኑ አንባቢዎችም በየራሳቸው ንሸጣ ስሜታቸውን ተከትለው ትርጉም ሊያገኙ እንደሚችሉ ፍንጭ ይሰጣል። በመሆኑም የማስተማርም ይሁን እኔን ተከተሉኝ ወይም እንዲህ ማለቴ ነው ለማለት አይዳደውም። እንዲያውም የእርሱ ንሸጣ ግጥሞቹ የተጻፉለት እንዳለቀለት ይናገራል። ሶስተኛው ቁም ነገር የወለሎን ምንነት የሚያሳይበት ነው። ወለሎ ከቅኔና ከግጥም የተለየ የሚያደርጉትን ባህሪያት በማስቀመጥ የወለሎን ምንነት ያሳየናል። የወለሎን ምንጭም በመጠኑ ያብራራል። በ1963 ዓ.ም ባሳተመው ልጅነት በተባለው መድበሉ መግቢያ ላይ በተለየ አቀራረብ ይህን የሚመስል ሐሳብ አንጸባርቋል። አንባቢ በግልጽ እንደሚያስተውለው ወለሎ የሚለውን ስያሜ በመጀመሪያው እትም ላይ አይታይም። ይሁን እንጂ የግጥሞቹ ባህሪያት ተመሳሳይ ናቸው። ሰለሞን በልጅነት መድበሉ ላይ ስለ ግጥሞቹ የሚከተለውን ይላል። ሆነም ቀርም እነዚህ 40 ተኩል ግጥሞች የተጻፉት መጻፍ ስለነበረባቸው ነው። አልፎ አልፎ ልፈትለክ ሲሉ ተለቀዋል። ጥቂቶቹ ወንዝ ዳር እንደሚገኝ በጊዜና በውሃ የለዘበ ድንጋይ ተዋጥተዋል። አሻፈረኝ ብሎ ይጨነገፉም አሉ። የሚበዙት ግን ከረጅም ትግል በኋላ ነፍስ የዘሩ ናቸው። እንደየዕለቱ እንደየኮከባቸው በጀ። እነሱስ መጻፍ ኖሮባቸው ተጻፉ። የገጣሚውስ ጉዳይ? ሕፃን ለትንሽ እጁ እንኳን መጠለያ የማትሆን ቡችላ ገፍቶ የሚጥላትን ካፌ አጥቦ የሚወስዳትን ቤት ካልቦካ ጭቃ የሚሰራው ለጊዜያዊ ትግሉ ስፍራን ለመመጠን ሳይሆን አይቀርም። እንውረድ እንውረድ ተባባሉና የቦታ ምርጫም አይደል። ደግሞም ቁጭ ብሎ ጭቶ ከማከክ ይሻላል። ለራስ አዝኖ ከንፈር ከመምጠጥ በቅርጽ ተክዞ ከንፈርን አለመምጠጥ ይበልጥ ወደፊት ያራምዳል። ሐሳብን ወደ ውስጥ መመለስ ራስን ያለ ምክንያት እንደ ድጅኖ እመቀመቅ መቸንከር ስለሚሆን የእነሱን ወደ ውጭ መወርወር ቅርጽን ለመፍጠር መታገል ግን ባልታወቀ አቅጣጫም ቢሆን ወደፊት ማዝገም ነው። በልጅነት ብስክሌት መጋለብ የሚጥመው ከእግር ስለሚያፈጥንና በችኮላ የሚደርስበት አድራሻ ስላለ ሳይሆን ውበትን ማሳደድ ወይም ቅርጽን ማሳደድ ራሱ መድረሻ ስለሆነ ነው። ውበቱ የብስክሌቷ ወደ ጎን ሳትወድቅ ቀጥ ብላ መንጎድ ነው። አሪፍነትማ ሲመጣ ማሽከርከሩ የሚናቅና ቁም ነገሩ ብስክሌቷን ያላንዳች ድጋፍ መሪዋን ወደ ቀኝ ወደ ግራ በመምታት ብቻ ቀጥ አድርጎ ማቆም ይሆናል። ቅርጽ ይሉታል ይኸው ነው። የብስክሌት ግልቢያን ከግጥም የሚለየው የዚያኛው ቅርጽ ጋላቢው ሲወርድ ባክኖ መቅረት፣ የዚህኛው ቅርጽ ከገጣሚው ሞትና ሕይወት የተለየ ሕይወት ይዞ መገኘት ነው። የሰሎሞን ግጥሞችና ወለሎች የራሳቸው ባህሪ ያላቸውና የተለየ የግጥም መንገድ ፍተና የሚስተዋልባቸው ናቸው። እንደ ሰለሞን አባባልም የግጥሞቹ ምንጭ ባህላዊ የአገር በቀል ግጥሞችና ስነ ቃሎች ጋር ከሚያጋሯቸው ባህሪያት ባለፈ ከየትም የተኮረጁ አይደሉም። ከምዕራቡ ዓለምም የተቀዳ ዘይቤ የላቸውም። በመሆኑም ይህ የሰለሞን መንገድ አንድ ቀን በኢትዮጵያ የጃዝ ሙዚቃ ላይ የወጣችውን የመሰለች የዕድል ፀሐይ በስነ ጽሑፋችንም ላይ ስትፈነጥቅ ከኢትዮጵያም አልፎ ለዓለም ስነ ጽሑፍ እንደ ብርቅዬ ተቆጥሮ የሰለሞንንም የኢትዮጵያንም ስም በዓለም እንደገና የሚያስጠራ ኩራት እንደሚሆን እንገምት። እስከዚያው ድረስ እኛው ከራሳችን ቋንቋና ባህል የፈለቀውን ይህን አስገራሚ ስራ እያደነቅን እንቆይ። አንድ ጥያቄም እናንሳ። ለመሆኑ ሰለሞን እነኚህን ስራዎቹን በተመለከተ መድረክ ተዘጋጅቶለት ሲናገር የምንሰማው መቼ ይሆን? እስከ ዛሬ ስለ ሰለሞን የምንሰማው የህይወት ታሪኩን የተመለከቱ ጉዳዮች ላይ ባተኮሩ የመገናኛ ብዙሃን ስራዎች ብቻ በመሆኑ እምብዛም ስለ ግጥሞቹና እርሱን ከሰው ሁሉ የተለየ ያደረገውን ይህን የስነ ጽሑፍ ፈተናውን የተመለከቱ አይደሉም። የእናንተን ባላውቅም ሰለሞንን ስለ ግጥሞቹ እንዲሁም ስለ ሌሎች ብዙ ጉዳዮች ሲናገር መስማት ይናፍቀኛል። ለዛሬ ያልነውን ከመግታታችን በፊት ግን ከሰለሞን ዘበትልፊቱ የግጥም መድበል የነብሯ ወተት ብሎ ያቀረባትን ግጥሙን አብረን እናንብብ። የነብሯ ወተት። ዶፉ የጳጉሜ ክረምት ጅል የወለጋ ዝናብ የማያቋርጥ ግዛቱ የፋሽስት ምሽት ሕፃን አዝላ የኔ እናት እየተደፋች እየተነሳች ጉስቁል የኔ እናት መድረኩ ጩታ በቸነፈር ተገርፋ ውጣ ወረዱ የሚያዳፋ አዳላጭ የሕፃን እሪታ ሕፃን አቅፋ እናቴ ተንሸራታ ሂደቱ ፋሽስት የከብት ሐኪም ድዴን አርዶ ጥርሴን ሊነቅል ጥርስ ሳላበቅል በደሜ ታንቄ ልሞት ስንፈራፈር ነብር አልባ ባትግተኝ እናቴ ቀጥሎ ነበር ጉዞዬ መልስ ሳልጠራ ሳላፈቅር በሰመመን ሳልገራ ጓዝ አልነበረኝ ሳልጠቀልል ተሳፍሬ በዘሮ በር ችግሩ ልሆን ስል ኢምንትሽል ሞት አይኑን ከፍቶ አቻ ላቻ ከሕፃን ተፋጦ እንዳይመዘግበኝ ስሜ ከኔ ረዝሞ አልፈታሁ ነበርና ገና ማን ብሎ ያሳፍረኝ ቋንቋ ጠፍቶን ሳንግባባ ወዴት ይምራኝ የእናቴ ልጅ ሞቴ ማነህ ብሎ የት ይላከኝ። አፈታቱ መራር የነብር ጡት መጥባቴ ተደናብሮ ድንጉጥ ኑሮ ሞቴ ተረስቶት ያለ ስም መጠራቴ ለጊዜው ጥሎኝ በተጓዘ ሞቴ ፋሽስት ተነቀለ ብዬ ስቼ መሳሳቴ አመጣጡ ተመላሽነቱን እንዴት እንዲህ ሳት ነው ማናከሱን ሰውን ከሰው እድገት ብሎ ሲመጣ እያላበው እርጉዝ አስወርዶ አራስ የሚሰልበው መልኩ እትብቱን ጥሬ በልቶ ሊሸሽ በደም ተለውሶ ሊያመልጥ እንደገና የሌለንን አግበስብሶ መጣ ተመልሶ የኔኑ ፊት ለብሶ።
ክቡራን አድማጮቻችን ለዛሬ ለምዕራፍ አንድ ያዘጋጀነው ይኸው ነበር። በሌላ ጊዜ በሌላ ምዕራፍ አንድ እስክንገናኝ ድረስ እዚሁ ላይ እናብቃ። ቸር እንሰንብት።